ብዙ አመት ትሰራለች። ብዙ አመት ስትሰራ የምትሰራው እንግዲህ ሀብታሞች ቤት ወይም ደግሞ ሼሆች ቤት ነው ማለት ነው። በጣም ሀብታሞች ናቸው። በጣም ብዙ አገሮች ያው ታውቃላችሁ፣ እዚህ አሜሪካ ሀገር ያላችሁ ብዙ አረቦች ይመጣሉ። ከአረብ ሀገር በተለይ ከሳውዲ ልጆቻቸውን ይዘው ብዙ ይመጣሉ። ወደ Europe ይዘው
ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስናት ሮንስቲ ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? እኔ እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ከኔ የበዛ ሰላም ከእናንተም ጋር ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ከዛ በፊት ግን ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ እያልኩኝ አሁንም እጋብዛችኋለሁኝ ማለት ነው። ዛሬ አንድ ደስ የሚል ነገር ወደ እናንተ ይዤ መጥቻለሁኝ ማለት ነው። እሱ ምንድን ነው የሚለውን እስከ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ቪዲዮውን አይታችሁ ቪዲዮውን በሚመለከት መልኩ comment እንድትሰጡ ዘንድ በትህትና ጠይቃችኋለሁ ማለት ነው። መስኪ የምንወዳት የምናከብራት መስኪ ሳሎን ማለት ይቻላል ለሴቶች ውበት እንዳንሰንፍ ራሳችንን እንዳንጥል እጅግ በጣም ብዙ ሞራል የምትሰጠን እህታችን የሚገርም የእውነተኛ ታሪክ ይዛልን መጥታለች። ምንድን ነው ታሪኩ የሚለውን አብረን እናያለን ማለት ነው። ተከታተሉ።
በተለይ ከሳውዲ ልጆቻቸውን ይዘው ብዙ ይመጣሉ። ወደ Europe ይዘዋት ይሄዳሉ፣ እሷን ማለት ነው። ብዙ ከተለማመዱ በኋላ በየአገሩ ይዘዋት ይሄዳሉ። የሚሄዱበት ሀገር በሙሉ Europe ይዘዋት ይሄዳሉ፣ አሜሪካ ይዘዋት ይሄዳሉ። በቃ ታይላንድ የማትሄድበት የለም። እና ብዙ ጊዜ ከቆየች በኋላ ሰዎቹ በጣም ነው የሚወዷት፣ በጣም ነው የሚወዷት። ደሞዟ በጣም
እንግዲህ ልትለን የፈለገችው መስኪዬ ምንድን ነው ዛሬ መልካም ወይም ጥሩ ያደረጉላችሁ ሰዎች መልሰው ሲጎዷችሁ ያሳዝናል የሚል ነው። እውነት ነው። አንዳንዴ ለሰዎች መልካም ስናደርግላቸው ያንን የተደረገላቸውን ውለታ ረስተውት ከዛ በኋላ ላይ ዞሮ ደግሞ ለእኛው ለራሳችን ጠላት ሆነው እናያቸዋለን ማለት ነው። በጣም ያሳዝናል። በተለይ ሀበሻ ላይ ይሄ በብዛት ይከሰታል እና እንደዚህ አይነት አንዳንድ ነገሮች በምናይ ሰዓት ነገር ግን በቃ እኛ ይህንን ነገር አናደርግም ብለን ወደኋላ መሸሽ ነው ያለብን ወይስ መልካሙ ስራችንን መቀጠል ነው ያለብን? እኔ እንግዲህ እናንተ ሀሳብ አስተያየታችሁን ታች comment ላይ ጻፉልኝ ማለት ነው። በነገራችን ላይ ሌላም አንድ ርዕስ አለ። ቡዳንሽ ተብለው ተደብድበው የተገደሉ እናት አሉ። የእውነት በጣም ነው የሚያሳዝነው። ወዴት እየሄድን እንደሆነ ባላውቅም ምን አይነት አይምሮ እንደሆነ እንግዲህ ኢትዮጵያዊ ሀገረ እግዚአብሔር የምትባል ነች፣ የሰው ዘር መገኛ የምትባል ነን። ከዛች የወጣንን ሁላችንም ኢትዮጵያውያኖች ማለት ነው። እንግዲህ በየትም ቦታ ብንኖር ግን እያደረግን ያለው ነገር አውሬነት፣ ይሄ ጭካኔ የበዛበት ከየት እንደመጣ አላውቅም እና በጣም ነው የሚያሳዝነው። እንግዲህ በመስኪዬ ምንድን ነው የምትለን? አንዲት ኢትዮጵያዊ ሳውዲ አረቢያ ላይ ትኖራለች። እሷ የምትኖርባቸው አሰሪዎቿ እጅግ መልካምና ጥሩ ሰዎች ናቸው። ሀብታሞች፣ ሼኮች የሚባሉ ቤት ውስጥ ነው የምትሰራው እና በተለያዩ ሀገራት ይዘዋት እንደሚሄዱ ትነግረናለች። ከዛም በኋላ ሰዎቹ በጣም ከወደዷት ከመውደዳቸው የተነሳ በቃ አንቺ ልጆቻችንን ፕሮቶኮል ማለት እየጠበቅሽ ልጆቻችንን ታይልናለሽ ብለው ወደዋት እንደ ቤት ልጅ ማለት ነው ብለዋት እና አንቺ የምታውቂው ሰው እንደ አንቺ መልካም ሰው አምጪልን ይሏታል። እና ይቺ ምስኪንም እንግዲህ የራሷን ዜጋ ነው ጥሩ ናት ብላ የምትላትን ሰው ታመጣለች። ከዛ ካመጣች በኋላ ቤት ውስጥ ያው አብረው እንግዲህ እየኖሩ እሷ በሚሄዱበት ቦታ ይዘዋት ይሄዳሉ ምናምን ነገር፣ እሷ ያችኛዋ ደግሞ ያው እዛ ቤት ውስጥ ናት ማለት ነው። ከዛን እያደረ እያደረ ይችኛዋ ምን ትሆናለች? እቺ በኋላ የመጣችዋ ማለት ነው ቅናት አደረባት ማለት ነው። ከዛን በዛችኛዋ ላይ ሌላ እጅግ ሴራ ሰራችው ማለት ነው። እስኪ አብረን እንከታተለው፣ ከአንደበቷ እንስማ ማለት ነው።
በጣም ነው የሚወዷት። ደሞዟ በጣም ጥሩ ነው። ጥሩ ላይ ነው ያለችው እና እቺ ኢትዮጵያዊ እህታችን ምን ይሏታል? በቃ ከዚህ በኋላ አንቺ በየቦታው ስንሄድ አብረሽን እንድትመጪ፣ ልጆቻችንን እንድታይልን፣
ይቺ መልካሟን ልጅ ማለት ነው።
በቃ አብረሽ እንድትመጪን አንዳንድ ነገር እንድታግዥን ነው እንጂ ቤት ውስጥ እንድትሰሪ አንፈልግም እና ሰው ይዘሽልን ነይ፣ እቤታችን የሚሰራ፣ ለቤታችን የሚሰራ ሰው የምታውቂውን ሰው አምጪልን፣ የምትቀርቢውን ሰው፣ ልክ እንዳንቺ መልካም ሰው፣ ጥሩ ሰው ይሏታል። እና እቺ ኢትዮጵያ እህታችን ደግሞ በጣም መልካም ናት። እሷም ጥሩ ናት። ጥሩ ስትሆኑ ሰውም ጥሩ ይሆንላቸዋል፣ ይወዷቸዋል።
ትክክል።
መጥፎ ብትሆን፣ ልጆቹ የምትደበድብ ብትሆን ምንም ልጆቹ የሚጠሏታል። ግን መልካም በአብዛኛው።
ታውቃላችሁ መቼም ኢትዮጵያውያን ህጻናት ልጆች ላይ አንጨክንም። ልባችን ሩሩህ ነው። በጣም ነው የምንሰራው፣ በጣም ነው የምንፈቀው። እውነት ለመናገር ራሴ አገር ልጆች አግዤ ሳይሆን ይሄ የሚታወቅ ነው። ኢትዮጵያውያኖች በጣም ይሉኝታ አለብን፣ በጣም እንሰራለን።
እውነት ነው። ድሮ ጊዜ ማለት ነው። አሁን ላይ ግን እየተበላሸን ነው።
እና እቺ እህታችን እሺ ትልና እዛው የምታውቃትን የራሷን የምታውቃትን ጓደኛዋን ይዛ ትመጣለች። ቤት ውስጥ ከእሷ የበለጠ የምቀርበው ሰው የለኝም፣ የማውቀው ሰው የለኝም ብላ እሷን ይዛላችሁ ትመጣለች።
እንግዲህ ብር ባበደረ ጠጠር እንደሚባለው ማለት ነው።
ደሞዙም እሷ እስከዛሬ ከሰራችበት በጣም ጥሩ ነው። በጣም ነው የሚከፈላት። እንደገና ረመዳን ምናምን ሲሆን ብር ይሰጣታል ምናምን ነገር ማለት ነው።
አስቡት እንግዲህ
እና እንደዛ የሆነ እች ልጅ ትሰራለች። ትሰራ ትሰራና የሆነ ጊዜ እሷ በየሀገሩ እየሄደች፣ እሷ በአሜሪካ ወደ Europe ወደ ታይላንድ የማትሄድበት ሀገር የለም። እኔ ቤት ውስጥ እየሰራሁ ብላ ቅናት ያድርባታል።
ስለዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንዳንድ ጊዜ በእኛ ህይወት ላይ አንዳንድ ጊዜ የምላችሁ ነገር ይሄ ነው እህቶቼ። አንዳንድ ጊዜ እግዚአብሔር በጣም አድርጎ ይሰጠናል፣ በጣም አድርጎ ይረዳናል። ግን
እውነቷን ነው። ያው ቪዲዮ እንዳይረዝምባችሁ ብዬ ነው ወደ ቀጣይ part ስለሚሄድ። እንግዲህ መልካም ስላደረገችላት ይችን ልጅ እሷ በየቦታው እየሄደች እኔ ለምንድን ነው ብላ ምን ትላታለች ለአሰሪዎቻቸው። እንግዲህ ሁለቱም አንድ ቤት ውስጥ ነው የሚኖሩት በነገራችን ላይ። ከዛ ከሰውዬሽ ጋር እንደዚህ አይነት ነገር ግንኙነት አላት ብላ ከሴትዮዋ ከልጅቷ አጣላቻት ማለት ነው። ያቺ የቀደመችዋ ይቺ ኋላ የመጣችዋ ናት እንግዲህ እንደዚህ የምታደርገው። ከዛን ያው ወደ ኢትዮጵያ ትገባለች። ነገር ግን ኢትዮጵያ ከገባች በኋላ መልካምነት ምንጊዜም ቢሆን ዞሮ በኋላ ላይ ጊዜው ቢቆይም ይከፍላል። የዋህና ንጹህ ስለሆነች ልጅቷ ኢትዮጵያ ብትገባም ከሰዎቿ እንደዛ ከሆኑ ሰዎች ጋር ያው በጠላት ማለት ነው ብትጣላም አገሯ ብትገባም ግን ተመልሳ አሜሪካን ሀገር ሄዳ አግብታ እዛ ጥሩ ህይወት እንደምትኖር ትነግረናለች ማለት ነው። መጨረሻ ላይ በዚህ ነው የሚቋጨው ማለት ነው። ግን ሰዎች ምን ያክል ለሰዎች መጥፎ እንደምንሰራ ያኔ በእውነት በጣም ያስጠላል እንደዛ አይነት ነገር፣ በተለይ ደግሞ ጓደኛ። ግን እኔ አሁን አንዳንዴ እንደዚህ አይነት ነገር ስሰማ እንፈራለን። ግን መፍራት ሳይሆን መልካምን ነገራችንን መልካምነታችንን መቀጠል ነው እንጂ ያለብን፣ ነገ ጠዋት እንደዚህ ቢሆንስ፣ ይሄ ነገር ቢፈጠርብኝስ ብለን ያንን መልካም ስራችንን ማቆም የለብንም ነው በምለው ማለት ነው። ሌላው ደግሞ ትልቅ አዛውንት ናቸው። እኔ በእውነት በጣም ነው ያዘንኩት። ፌስቡክ ላይ ተለጥፎ ነው ያየኋቸው። እንግዲህ በቀደም ለታ ተከታታይ አንዲት ምስኪን ሕፃን ልጅ እንደዛ በአሰሪዋ ግፍ ደርሶባት አይተናል። ለሱ ጉድ ስንል ሌላው ደግሞ ሌላ ጉድ አለ ማለት ነው። መስከረም ሳይጠባ ጉድ አይሰማ ነው። መስከረም ሳይጠባ ጉድ ሳይሰማ ምናምን የሚባል ነገር አለ። ይቅርታ። እኚህን አዛውንት ቡዳ ናቸው ብለው ቀጥቅጦ መግደል ማለት ምን ማለት ነው? የእውነት አያሳዝንም? አረ ሰዎች እንደ ሰው እናስብ በእውነት please። አረ በስመ አብ እንዴ ምንድን ነው ነገሩ ማለት ነው? እንግዲህ እኔ አላቅም። የእውነት በጣም ነው የሚያሳዝኑት፣ በጣም ነው የሚያሳዝኑት ከሚባለው በላይ። እግዚአብሔር አምላክ ማስተዋልን ያድለን፣ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን፣ መተሳሰብን ያድለን ዘንድ አምላካችን ቅዱስ እግዚአብሔር ፍቃዱ ይሆንልን። አስተዋይ ልቦና ይኖረን። የእውነት ሰው ልጅ አስተዋይ ልቦና ካለው መቼም ማንኛውም ነገር እንዲሁም ደግሞ ፈሪሃ እግዚአብሔር ሊኖረን ይገባል። ማንኛውም ሰው ያለ እምነት አይፈጠርም። እምነት አለው። የምታመልኩትን እምነት ፍሩ ነው። እኔ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ። እግዚአብሔር ይመስገን። እንግዲህ ክፋትን ሳይሆን መልካምን ነገር ነው እንጂ የምንማረው መጥፎ ነገርን እንድናደርግ አይደለም። መልካም ነገርን አድርጎ ቢገፏችሁም እንኳን ክፉ አታድርጉባቸው ነው የምትለን እኛ እምነታችን ማለት ነው። ስለዚህ ሁላችሁም እግዚአብሔር አምላካችሁን ፍሩ እላለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ እናንተም በያላችሁበት ሰላማችሁ ይብዛ። ቪዲዮውን ከወደዳችሁት እንግዲህ like እና share ማድረጋችሁን አትርሱ። ላለው ሀሳብ አስተያየታችሁን ደግሞ ቪዲዮውን በተመለከተ ብቻ comment ላይ ጻፉልኝ ማለት ነው። ደህና ሁኑልኝ።